አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ በበቆሎ እሸት ነው የመጣሁት ማለት ነው። እንደምታዩት ያው የሚያምር የሀገራችንን በቆሎ እሸት ማለት ነው። ያው ቀርጣ ጥፌዋለሁ እንደ ሀገራችን ሊቀቀል ነው ማለት ነው። እንደምታዩት ግን በጣም ያምራል። የሀገራችን እንደሚመስለው ጣዕምናው ግን እንደኛ ሀገር አይደለም። እውነት ለመናገር ጣዕምናው እንደኛ ሀገር አይደለም፣ ግን ማፍራቱ ምናምን እንደምታዩት ነው። ማሻአላህ ተባረከላህ ነው ማለት ነው። ታችኋለሁ። ኑ እንብላ፣ ዘና በሉ። ያው የስራ ፈት ነገር ታውቃላችሁ። ኸላስ ተኪስ ያለችውን እያወጡ ወዲያፍ ነው ሰርቶ ማምጣት የለም ትላላችሁ። እና እንዴት ናችሁ? በተረፈ እኔ ደህና ነኝ አልሐምዱሊላህ። ዝናቡ ደመናው wow ማሻአላህ። አንድ ያድርቃለች ደግሞ እዚህ ታደርቀኛለች። ሁላችሁ እኔን ተከታትላ የሐምሌን እና የነሐሴን ደመና ነው የሚመስለው። ዝናብ አልጣለም። ዝም ብለው ከትምህርት የቀሩት
ቢጥል እኮ ጥሩ ነበር። አጥላለሁ።
በጣም
ተጣለ እኮ ዛሬ የሚንቀሳቀስ እዚህ ባይጥል እራሱ ወደዛ ተጣለ። ፎቶ አንስቼ ያልክለታል።
መጥቶ የወሰደሽ ካለች
ዝናብ ተጣለ አለቀውም። ልጅ ሰውዬው እኮ አይመጣም። ልጅ ኧረ አይመጣም። ትፈራለህ ያለቀውም
እናንተ ሰፈር አውለታ እኮ በረሃ በመሸ ሂጅ ጠዋት መኪናው እንደው ይመስለኛል እስከ ጀርባ የገባው።
ምንድን ነው ግን ግማሽ ግማሽ ሀገር የሚጥለው?
በረሃ አሁን ቤት መግቢያ ጠፍቶ ልጅቱ ስላሰ ሞልቶ ጥግና ጥጉ ምን ተረግጣት ይባላል። መኪናውን ጋር እንትን ብሎ መኪናውን ይሄድ እንጂ
የኛ በዚህ ቦታ የመጣ ዝናብ ይጥላል የሚባል አይደለም። አሁን አንቺ ምን አድርጊ ብለሽ ነው ይሄንን የምትለው? በመጨረሻ መቼ አሁን ይሄን ብቻ ነው የምፈልገው። አሁን አንተ ጠቅለል ብዬ ነው ጠቅለል ብዬ ነው አልመጣም።
እንደዚህ እንትኑ ዛማውም አንድ ላይ ነው የሚመጣው።
አሁን ሁሉም እንትን ይላል። ዛማውም ሁሉም አንድ ላይ።
ሰላም ሰላም፣ መሐመድ እንዴት ነህ? ሰላም ነህ? እየደወልኩልህ አታነሳም። እንዴት ነህ? እንዴት ይቆጥራል? ተጠቀመው። ኧረ አሁን እኮ ነው የወሰደው እኮ። ልጆቹ ደግሞ ስራ ነው የሚሉት፣ ማታ ነው የሚጠቀመው ሸበካ እንጂ እንደዚህ ብዙ የሚደዋወለው ነገር የለውም።
መኪና ቢመጣበት ነበረ ቦርጫ
ሄሎ።
መጡ።